እድሜ እግዚአብሔር ሰጥቷት ሽምግል ብላ ቢጫዋን ቆብ ደፍታ መንኩሳ ደግሞ ባያት እንዲህ መቋሚያዋን ይዛ ይሆን ፍርድም ሐሜትም ኃጢአት ነው።
አዎ፣ ጣዕመ ዘፈን በአንድ የሚወጣ አይደለም። ወል ወል ይላል።
ለካ ብንሄድ ትቀበለናለች ብሎ ልቡ ተሰብሮ የሚመጣ አርቲስት ይኖራል፣ የሚመጣ ዘፋኝ ይኖራል።
የቤተክርስቲያን አባል ነች፣ ነፍስ አባት ይኖራታል። ብዘምርም ዘማሪት ለመባል ግን ብቁ አይደለም። እቺ እህት ለምን ዘመረች? የሚመላለሱማ ሁለት ቃለ እግዚአብሔር የሚያውቁ፣ አንድ ሱባኤ ጾመው የጨረሱ፣ ውዳሴ ማርያም የዘለቁ ከሆኑ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሰላም እግዚአብሔር ከሁላችንም ጋር ይሁን። እንዴት አላችሁ? ዛሬ በልዩ መርሃ ግብር ወደዚህ መጥተናል። አዲስ አነጋጋሪ የሆነ ርዕሰ ጉዳይ ይዘን መጥተናል። አብራችሁን እንድትቆዩ በአክብሮት እንጠይቃለን። መልካም፣ ተመልሰን ተገናኝተናል። ዛሬ እንድንነጋገር የፈለግኩት በተለይ በዚህ በማህበራዊው ትስስር ላይ በጣም ብዙ ሰዎች እየተቀባበሉት ያሉትና የየራሳቸውን ሀሳብ እየሰጡ ያሉበት ጉዳይ አለ። የቀድሞዋ አርቲስት ወይንም ዘፋኝ በዛወርቅ አስፋው የእሷን በጣም አነጋጋሪ የሆነ መዝሙር የማውጣት ጉዳይ ተመልክቶ ብዙዎች በዚህ በማህበራዊ ትስስር ላይ ብዙ አይነት ሀሳብ ይንሸራሸራል እና እንዲያው ይሄ ጉዳይ ማህበራዊ ትስስሩን ካጥለቀለቀው ከሃይማኖት አኳያ፣ ከክርስትና አኳያ፣ ከመጽሐፍ ቅዱስ አኳያ እንደው ዘፈን ምንድን ነው፣ መዝሙር ምንድን ነው የሚለውን ለአድማጮች ሌሎች ያልዳሰሷቸውን ያልነኳቸውን ሀሳቦች እንድናጋራ ነው እዚህ የመጣ ነው እና እንዲያው ስለዚህ እርሶም በማህበራዊ ትስስር ትልቅ አገልግሎት የሚያገለግሉ በጣም ብዙ ተከታይ ያሎት እንደሆነ ይታወቃልና ምን ሀሳብ ያካፍላሉ?
መልካም መምህር፣ እንግዲህ በቅድሚያ በዚህ ጉዳይ ላይ እንድንወያይ እዚህ አብረን ስላለን እጅግ በጣም አመሰግናለሁ። ከዛ በመቀጠል እንግዲህ ዘመናችን አንድ ጉዳይ ሲከሰት በፍጥነት ሁሉም ሰው ቤት የሚገባበት ዘመን ነው። የማህበራዊ ትስስር ገጾች ከዚህ ቀደም ታስታውሱ እንደሆነ መምህር፣ ኢንተርኔት ለመጠቀም፣ ፋክስ ለማድረግ የመንግስት መስሪያ ቤት ትልልቅ ሰዎች ጋር እንደዚህ ባለሀብቶች ጋር ሄደህ ነው ፋክስ የምታደርገው፣ ኢንተርኔት የምትጠቀመው። ውስን ከተማ ውስጥ ውስን ቤቶች ነበሩ፣ ኢንተርኔት መጠቀሚያ ቤቶች። እዛ ሄደህ ከፍለህ ተሰልፈህ ነው የምትጠቀመው። አሁን ግን ዘመኑ እጅግ ከመራቀቁ የተነሳ ዓለም ላይ የምትደረገው ነገር በሙሉ በተወሰኑ ሰከንዶች ውስጥ እዚህ እጅህ ላይ የምትገባበትና ሁሉም ሰዎች ጋር መረጃው የሚደርስበት ጊዜ ላይ ያለ ነው። ስለዚህ ከዚህ አንጻር ጥፋቱም መልካም ነገሩም በጣም የፈጠነ ነው በዚህ በዘመናችን። እና ከዚህ ውስጥ እንግዲህ ሰሞኑን መነጋገሪያ የሆነው መምህር አንተም እንዳልከው ከዚህ በፊት ዘፋኝ የነበረች አርቲስት በዛወርቅ የነበረች አሁን እንግዲህ አሁን ዘማሪት ነው የምትባለው የዝማሬ ስራ ይዛ ወጥታለች። ዝማሬውን የሰሩላት በቤተክርስቲያናችን እጅግ በጣም ታዋቂ የሆነው ዲያቆን መኩሪያ ጉግሳ ግጥሙን ሰርቷል። አንድ ወንድማችን ደግሞ ዜማውን ሰርቶታል። ስለ ፈራሁ ነው የሚለው፣ ስለ መመለስ ነው። ምናልባት ትንሽ ብንጋብዘውም ደስ ይለኛል።
መልካም፣ እንጋብዘዋለን።
እና ከዛ አንጻር ብዙ ነገሮች ነው እየተነሱ ያሉት፣ አሉታዊ የሆኑ ነገሮች፣ አዎንታዊውም አለ አሉታዊውም የሆነ አለና በዘመናችን ትንሽ አስቸጋሪ ነው። በቤተክርስቲያን ጉዳይ፣ በሃይማኖት ጉዳይ ሁሉም ተነስቶ ነው የሚፈተፍተው፣ የፈለገውን ነው የሚናገረው። ማዕከላዊ የሆነ እዝ የለም፣ ተቆጣጣሪ አካል የለም እና በዛ የተነሳ እንደው የሚመጣውንም ሰው የሚያስደነብር አይነት ነገር ሁሉ ቋንቋ ሲነገር ሰምተናል። እንግዲህ ከመዝሙር ጀምሮ አንስተን ብንወያይበትና መዝሙር ማለት ምን ማለት ነው፣ ማን ነው የሚዘምረው የሚለውን አንስተን ከዛ የተነገሩ ሀሳቦችን እያነሳን ብንወያይና በዚህ መልኩ ግን መነጋገሪያ መሆኑ በመልካም ጎኑም የተነሳ ሀሳብ አለ። እንዲሁ ደግሞ ለምን ብለው ያነሱም ሰዎች አሉ። ግን በክፉ አልተነሳም። ለቤተክርስቲያን ወገንተኛ የሆኑ በመምሰል ነው ያነሱት ሰዎች።
ግን በዚህ ልክ በአሉታዊ ጎን መነሳት አልነበረበትም ባይ ነኝ። እኔ መዝሙሩም በመጀመሪያ ሀሳብ ምናልባት ማስቀመጥ ካለብንና ወዴት ወገን ነህ የሚለው ማንሳት የሚያስፈልግ ከሆነ ያንተን አላቅም መምህር። እኔ
እንድትጸና በዚሁ ቀሪ ዘመኗን በምስጋና ሕይወት ውስጥ ሁሉ ሰው እንዲያመሰግን የተፈቀደ ቢሆንም ጸጋ ያለው ግን ለሌላው እንዲያገለግል የተሰጣቸው ነች። እቺ ብዙ ነፍሳትን የምታመጣ ነች ወደዚህ። በነገራችን ላይ እሷ ፈራው እያለች እግዚአብሔርን አመሰገነች አይደል? በጣም ብዙ ሚሊዮን ሰዎች ከእሷ በስተጀርባ ፈራሁ እያሉ እያመሰገኑ ነው ያሉት። ገና በዚህ መዝሙር እሷ አመስግና አይደለም የቆመችው፣ ብዙ ሚሊዮኖች አብረዋት እያመሰገኑ ነው ያሉት። አብረዋት እየጸለዩ ነው ያሉት። መዝሙሩ እንደ ጸሎት ነው። ፈራው ፈራው እንዴ አንተ የከፈልከው የደም ዋጋ ከኔ እንባ ጋር አይመጣጠንም፣ እንዴት ይለካል እያለች ነውና ከእሷ በስተጀርባ ብዙዎች ይህንኑ እያስተጋቡ ከፈጣሪ ጋር እየተለማመኑ ነው ያሉት። ይሄ ትልቅ ሐዋርያዊ አገልግሎት ነው።
ትህትና ነው ደግሞ ትህትና።
በጣም ስለዚህ
በቤተ እግዚአብሔርም አንዱ ትምህርት ሰይጣንን ከሰዎች ልቦና የሚያርቀው ትህትና ነው ይላሉ አባቶቻችን። በትህትና የሚገለጥ ሰይጣንን በይበልጥ ያሸንፈዋል ይላሉ። አንድ አባት እንደውም በስንክሳር መጽሐፍት ላይ እንደተቀመጠው፣ በቤተክርስቲያናችን መጽሐፍት ላይ እንደተቀመጠው እንደውም አንድ አባት የቅድስናን የተጋድሎን ስራ ሲሰሩ ቆይተው ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳኑን ድንግል ማርያምን መላእክቱን አስከትሎ ከዚህ ዓለም ወደማያልፈው ዓለም የሚጠራበት ጊዜ ደርሶ ሊያሳርፋቸው ሲወስዳቸው በመላእክት እቅፍ ሆኖ ዲያብሎስ ታች ሆኖ ተመለከታቸው ይላል። አመለጥከኝ አይደለ ሲሉ እኔ በምን ስራ ያመልጥሃለሁ? ምንድን ነበር ያ ዲያብሎስ የፈለገው? አዎ አመለጥኩ ቢሉ በትዕቢት ምን ሊያደርጋቸው ነበር? ሊጥላቸው፣ በቃ እንትናቸውን ቅድስናቸውን ፈተና ውስጥ በቃ ሊያሳጣቸው ሊከተው ነበር። ግን እኔ በምን ስራ ያመልጥሃለሁ? ምን ስራ አለኝ? እኔ ወራዳ ነኝ ሲሉት እንጦሮጦስ ይበልጥ 7 እጥፍ ገባ ነው የሚለው ዲያብሎስ። በትህትና ሰይጣን ይሸነፋል። አሁን እቺ ሴትም የዘመረችው ፈራሁ ነው እኮ። እውነትም እኮ ነው። የሚያስፈራ እኮ ነው የእግዚአብሔር መቅደስ፣ የእግዚአብሔር ቤት፣ የእግዚአብሔር አምላክነቱ ልዕልናው የሚያስፈራ ነው። ቅዳሴ ሲጀመር ምንድን ነው እኛ ቤተክርስቲያን የሚጀምረው? ካህኑ ምን ብሎ ነው የሚጀምረው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህች ቀን ምን ያህል የምታስፈራ እግዚአብሔር ከሰማይ መንፈስ ቅዱስ ከሰማይ ሰማያት የሚወርድባት።
ነች፣
ስለዚህ እግዚአብሔር ከሰማይ የሚወርድባት በአንድነቱ በሶስትነቱ የሚቀደስባት ቤት እኔ ኃጢአተኛ ነኝ ልገባ አይገባም። ቅድም እንዳልከው እንደዚያ እንደቀራጭ በቃ። ስለዚህ በትህትና ነው የተገለጠችው ሴት። ትህትናዋን ደግሞ ማን ይመለከታል? እግዚአብሔር ይመለከታል። በተለይ በተለይ ከኦርቶዶክስ ቤተክርስቲያን ውጪም ሆናችሁ ኦርቶዶክሳውያንም ሆናችሁ እንደዚህ የሰው ሞራል ለማርቀቅ ወደ እግዚአብሔር ቤት መምጣቷን ለማንኳሰስ የምትፈልጉ ሰዎች እኔ ስርዓት ብትይዙ በማይመለከታችሁ ነገር ላይ ባትገቡ። ቤተክርስቲያን ስንዱ እመቤት ናት፣ መዋቅር አላት፣ የምትመራበት ሕግና ስርዓት አላት። አይ ይሄ መዝሙር የቤተክርስቲያን አይደለም ስትል ቤተክርስቲያን ራሷ ትለይ ታውግዝ እንጂ እየተነሱ ሰውን በዚህ ልክ በዚህ መጠን እንደው መናገሩ በእውነት ድፍረት
መልካም አይደለም ነው። መጽሐፍ ምን ይላል? ከአነጋገር የተነሳ ትጸድቃለህና ትኮነናለህና ስለሚል ለምናወጣው፣ ለምናጋራው፣ ለምናካፍለው ሀሳብ መጠንቀቅ ያስፈልጋል።
እና ከዘፈን ዓለም ወጥታ እዛ ውስጥ የነበረች ሴት ወደ መንፈሳዊነት ስትመጣ ወይም ወደዛ ስትመጣ ስናይ ደስ ሊለን ነው የሚገባው። ሃይማኖት የካደች አይደለችም። ቅድም እንዳልኩት ከሃይማኖት ክዶ እግዚአብሔርን ትቶ ሀብተ ወልድና ስመ ክርስትናውን አጥፍቶ የሄደ ሰው ነው ሲመጣ ቀኖና የሚሰጠው። በእርግጥ ከዘፈን ዓለም የመጣውም ሰው በምን አይነት መንገድ ነው መዝፈን ዘፈኑን ትቶ መዘመር ያለበት የሚለው ራሱን የቻለ ስርዓት ይኖረዋል። ያን ደግሞ አባቶቻችን ያደርጉታል። ምክንያቱም ብዙ ሰዎች በተለይ ከዘፈን ዓለም አርቲስት የሆኑ ሰዎች መጥተው እንዘምራለን ብለው ተሰናክለው ሲሄዱ አይተናል። ግን በዛወርቅ፣ ዘማሪት በዛወርቅ የዛሬ 3 ዓመትም እንዲሁ ይቅርታ የሚል ዝማሬ ዘምራ እንደውም እግዚአብሔርን አምላኳን ይቅርታ ጠይቃ የገባች ወደ መቅደሱ የገባች፣ ዛሬ ደግሞ በዝማሬ እግዚአብሔርን ፈራሁ በደሌን በቃ አርፍጄን የመጣሁትና ማረኝ እያለች የምትጠይቅበት ዝማሬ ስለሆነ ያን ያህል አክሮ መመልከቱ ተገቢ አይደለም ብዬ አስባለሁ። ግን እስቲ ከዛ አስቀድሞ እንደው መዝሙርን ዝማሬን በተመለከተ እንደው ምን ትላለህ አንተ?
መልካም፣ እንግዲህ መዝሙር ማለት እውነት ነው። አሁን ዘፈንንና መዝሙርን ትርጓሜያቸውንም ውስጣቸው ያለውን ሀሳብ ማወቅ ያስፈልጋል ብዬም አስባለሁኝ። ቅድም በጠቀስኩት የቅዱስ ጳውሎስ መልእክት ላይ ቁጥር 13 ላይ ምን ይላል? በልባችሁ ለእግዚአብሔር ተቀኙና ዘምሩ በመንፈሳዊ ቅኔ፣ በመንፈሳዊ ቅኔ ይላል። አሁን ቅኔ ማለት ዜማ፣ ቅኝት ማለት ነው። እንግዲህ አሁን ለእኔ መሰረታዊ ሀሳቡን ሳይለቅ መዝሙር ምን ማለት ነው ብንል፣ መዝሙር ማለት ስልት ያለው በታወቀ ዜማ ወይንም በመንፈሳዊ ዜማ ለእግዚአብሔር ምስጋና የምናቀርብበት፣ ለእመቤታችን ምስጋና የምናቀርብበት፣ ለቅዱሳን፣ ለጻድቃን፣ ለሰማዕታት፣ እግዚአብሔር ጠርቶ ላከበራቸው፣ ከፍተኛ የቅድስና ማዕረግ ላይ ለደረሱት ሁሉ ምስጋና የምናቀርብበት መንገድ ነው። ወይንም ባጭሩ ምስጋና ለሚገባው ለእግዚአብሔር፣ ምስጋና ለሚገባት ለእመቤታችን፣ ምስጋና ለሚገባቸው ቅዱሳን፣ ጻድቃን፣ ሰማዕታት ስልት ባለው
የምንቀኝበት ነው።
ተቀኝተን ምስጋና የምናቀርብበት ነው። ዘፈን ምንድን ነው ብትለኝ፣ ዘፈን ማለት ምስጋና ለማይገባቸው ፍጡራን በዘፈቀደ በመጣልህ ቅኝት የምታመሰግንበት ነው።
ስጋዊና ምድራዊ ሀሳብ ነው የሚያነሳው።
አዎ፣ በዛ ላይ ደግሞ ስጋዊ ነው ወይንም ስጋህን የምታስደስትበት ነው። ስጋህን የምታስደስትበት ነው። መዝሙር ሲሆን ግን ከስጋዊነት የተለየ ነው። ለዚህ ነው እኮ ቅድም በጠቀስከው ጥቅስ ላይ እኮ የስጋ ፍሬዎችም የተገለጡ ናቸው ተብሎ ከተዘረዘሩት ውስጥ አንዱ ዘፋኝነት ነው። ስለዚህ የስጋ ፍሬ ነው ማለት ነው። መዝሙር ግን የስጋ ፍሬ አይደለም። እንግዲህ አሁን መነሻ ያደረግነውን የቀድሞዋ አርቲስት፣ የቀድሞዋ ዘፋኝ የበዛወርቅ መዝሙርን ከሆነ፣ አሁን አንዳንድ ጊዜ እንድናውቅ የሚያስፈልገው የእግዚአብሔርን ፈቃድ ከእግዚአብሔር ውዴታ ጋር እንቀላቅለዋለን። እግዚአብሔር ነፃ ፈቃድ ሰጥቶናል። ነፃ ፈቃድ ሰጥቶህ ደግሞ አይከለክልህም። ለምን? ይሄማ ከሆነ የእግዚአብሔርን ፍትህ ማዛባት ነው የሚሆነው። ስለዚህ ምናልባት ስትዘፍን የእግዚአብሔር ፈቃድ ነው፣ ግን የእግዚአብሔር ውዴታ ግን አይደለም። አሁን አዎ፣ ያንን በተሰጠ ሕሊናዋ አስባ እንዳለችው ከረፈደም ቢሆን ብትመለስ በሰማይ በምድር እልል ነው የሚያሰኘው።
ነፃ ፈቃድም ስላለው ነው።
እንደው ዝም ብላ አይደለም። እንደው ግጥሙን የሰራላት ራሱ በቤተክርስቲያን ውስጥ በመዝሙር ግጥም ውስጥ
ከ1000 በላይ ግጥሞችን የሰራ ነው።
ጉምቱ የሆነ ዲያቆን ነው። ስለዚህ ሕይወቷን ያውቃል፣ ያመክሮ ጊዜዋን ያውቃል ማለት ነው። በዚህ ቅኝት መምጣት መልካም ነው። የሰው በተለይ ክርስቲያን የሆነ ሁሉ እንዲዘምር እንጂ እንዲዘፍን አልተፈቀደም። ስለዚህ መመለሷ መጀመሪያ የሚያስደስት፣ እሰይ የሚያሰኝ፣ እሷ እንዳትሸማቀቅ ወደ ቀደመ ነገር ጉትቻ እኮ አለ እንዴ፣ ታዲያስ ዓለም ይችን የመሰለች ስንት ነፍሳት የሚያጠምድባትን እኮ ነው ያጣው።
መናጠቅ አለ።
ስለዚህ ያንን በሷ ስነ ልቦና ውስጥ ጫና የሚያመጣ ነገር መናገር አለብን ብዬ አላስብም። በእርግጥ እሷ በሚነገሩ አሉታዊ ነገሮች ተረብሻለች አልተረበሽን የምናውቀው ነገር የለም። እኛ ግን እንደ ቤተክርስቲያን ልጅነታችንን በዚህ ቅኝት ነው እየተወያየን
ሊረብሽ ይችላል። መምህር፣ ለምን ብትል እንዳልከው ነው። ዲያብሎስ በንጥቂያ ላይ ነው ያለው። ከጎራው ለሱ ከሚቀኙ ሰዎች መካከል አንዱ ወይም አንዷ ወደ መንፈሳዊው ዓለም እግዚአብሔርን ወደ ማመስገን ወደ ቅድስና ሲመጣ ደስ አይለውም። ምክንያቱም ምርኮ እየሰጠ ነው ማለት ነው። ስለዚህ በአንድም በሌላ መንገድ የሚመጣው ፈተና ወደኋላ ባያደርጋት እንኳን ሕሊናዋን ሊነካ ምንድን ነው ሊያስብል ይችላል። እና እንደው ምናልባት እኔ ዝማሬዋን ሰምተን አንዱን አዝማች ሰምተን ዩቲዩብ ሕግም ስለማይፈቅድ ጥቂት ደቂቃ ደጃፍ ላይ ቆምኩኝ እንዳልገባ ፈራው፣ ኃጢአቴንና በደሌን ሳታስብ ግቢ ብትለኝም ግን እኔ ፈራውኝ፣ ኃጢአቴ ከብዶኛል፣ መግባት አልቻልኩም ነው። ግን መጨረሻ ላይ ግን ክሊፑንም አይተኸው ከሆነ አንድ አባት አይንተ እግዚአብሔር ካህናት እግዚአብሔር አይኖች ናቸውና መጥተው እንደውም እዚህ ጋር ትርጉም ይሰጣል። ቀኖና ሰጥተዋት እግዚአብሔር መሐሪ እንደሆነ ቤተክርስቲያን የበሽተኞች መፈወሻ መድኃኒት ያለባት ሐኪም ቤት መሆኗን ራሱ ክርስቶስ እኮ ምንድን ነው ያለው?
ለጤነኞች መድኃኒት አያስፈልጋቸውም። መድኃኒት የሚያስፈልጋቸው ለበሽተኞች ነው። እኔም ወደዚህ ምድር የመጣሁት ምንም ንጹሐን ልጠራ አይደለም ማለት ነው፣ ጻድቃን ልጠራ አይደለም፣ ለተዳደፉት አይደል?
እውነት ነው።
ቅዳሴ ማርያም ላይም ድንግል ማርያምን አዘክሪ ድንግል አኮ ለንጹሐን ብለን ምንድን ነው የምንለው? ለንጹሐን ሳይሆን ለተዳደፉት፣ ለኃጢአት ለሰሩት ነው የምንለው አይደል? ስለዚህ ቤተክርስቲያንም ቤተ መቅደስም የሚገቡባት በዓለም ኃጢአት የዛሉ የደከሙ ሰዎች ገብተው ከዛ በኋላ ንጹህ ሆነው ታድሰው የሚወጡባት መድኃኒት ቤት ነችና ቤተክርስቲያን። ክሊፑም መዝሙሩም ግጥሙ የሚያሳየው ያ ነው። ግን አሁን ከተነሱት ውስጥ ለምሳሌ አይቶ መዘመር አልነበረባትም የሚል አይታል።
አይቻለሁ።
ለምን ዘመረች በዛ ወርቅ?
እኔ እንጃ። አሁን ይህንን ሀሳብ ያካፈሉ ወገኖቻችን ምን እንድትሆን ነበር የፈለጉት?
እኮ አሁን ለምን አሁን መምህር አንተን ብጠይቅህ በዛ ወርቅ ለምን ዘመረች?
ያሳለፈችውን ህይወት በእግዚአብሔር ቃል መነጽርነት አየች፣ መመለስ ነበረባት።
አየች፣
እኔ እንደው በጣም የሚገርመኝ እንደውም የመዝሙሩ ግጥም እና ደግሞ ለመዝሙሩ የተሰጠው ስያሜ የእሷን ህይወት ብቻ ሳይሆን የማንኛችንንም የሚዳስስ ነው።
እንደውም አንድ ላስቁምህና ይቅርታ፣ አንድ የቪዲዮ ምስል ተለቆ ነበረ። አንዲት ሴት ጧፍ ገዝታ ቤተ መቅደስ በር ላይ ሆና ገና ገረገራው ጋር ሳትደርስ አንድ ሰው ጠርታ ጧፉን አድርሽልኝ ስትል ያሳያል እዛ ላይ። እና አንቺ ለምን አትገቢም? አይ እኔ አልገባም፣ እኔ ቆሻሻ ነኝ፣ ኃጢአተኛ ነኝ፣ አንቺ ግን ለእግዚአብሔር የሚገባውን መስዋዕት ምን በይልኝ አድርሽልኝ ብላ ስትመለስ ያሳያልና እንዳልከው ፈርቶ ወደ ቤተ እግዚአብሔር የማይሄደው ኃጢአተኛ ነኝ ብሎ ብዙ ነው።
በጣም መጨረሻ ላይ እዚህ መዝሙር መጨረሻው ላይ ያለውን ስንኝ በጣም ያስገረመኝ ነው። አብርሃም ይስሐቅ በድንኳን ቢያድሩ በመንግስት ግን ከወንበዴ አይቀድሙ የሚል ሐሳብ አለው እና ጌታችንም ፈሪሳውያንን ሲወቅሳቸው በመንግስተ ሰማይ ግን ወንበዴዎች ይቀድሟችኋል፣ ቃሉን መናገር ብቻ ሳይሆን በህይወት መኖር ስለሆነ እና ፈሪሃ እግዚአብሔር እንደውም ያለው ፈሪሃ እግዚአብሔር ያለው በዓለም ውስጥ ያሉ ዓለማዊ ስራ በሚሰሩ ላይ ነው ፈሪሃ እግዚአብሔር ያለው። እንደውም በቤቱ የሚመላለሱማ ሁለት ቃለ እግዚአብሔር የሚያውቁ፣ አንድ ሱባኤ ጾመው የጨረሱ፣ ውዳሴ ማርያም የዘለቁ ከሆኑ ከሌላው የተሻለን ነው የሚመስለን። ይሄ ፈሪሳዊነት ነው።
ቅርብ ለእግዚአብሔር ራሳቸውን ቅርብ
ይሄ ፈሪሳዊነት ነው፣ አይጠቅምም። ከፈሪሳዊነት ይልቅ ቀራጭነት ይሻላል። ታስታውሳለህ አይደለ? ፈሪሳዊና ቀራጭ ወደ ቤተ መቅደስ ገብተው ሲጸልዩ ፈሪሳዊው ያንን ቀራጭ እያየ እኔ እንደዚህ አይደለሁኝም፣ በሳምንት ሁለት ጊዜ ጾማለሁኝ፣ መጸውታለሁ እያለ፣ ያኛው ደግሞ አቀርቅሮ ፈጣሪው ማየት። ስለዚህ እቺ እህት ለምን ዘመረች ብትለኝ የተፈጠረችበትን ዓላማ አሁን አወቀች። በቃ ያሳለፈችውን ሁሉ ከክርስቶስ ውጪ ከእግዚአብሔር ፈቃድ ውጪ ሁሉም ባዶ መሆኑን አወቀች። ስለዚህ ተመለሰች። ይሄ እኮ አዲስ አይደለም። በሉቃስ ወንጌል በምዕራፍ 16 ላይ እኮ ስለጠፋው ልጅ የምናወሳው ነው አይደለም? ስትመለስ ይሁን እሰይ ብለን እልል ብለን ነው መቀበል ያለብን እና መዘመር ስላለባት ዘመረች። በዚች እህት ነፍስ ውስጥ ብዙ ነፍሳት እንደሚማረክ ይታወቃል። ብዙ ነፍሳት እንደጠፋ ሁሉ ብዙ ነፍሳት ደግሞ ጥላል።
ብዙ ነፍሳት ይድናሉ፣
እንዲያውም ይሄ ግርግሩ ምንድነው ብዬ አስባለሁኝ። እንግዲህ ሰይጣን እንደሚታወቀው በመልካም ነገር ውስጥ የራሱን ሐሳብ የራሱን አጀንዳ መዝራት የሚችል የ7000 ዓመት ልምድ ያለው የሚገርም የስነ ልቦና
ጦርነት መክፈት የሚችል
አዎ የስነ ልቦና አዋቂ ስለሆነ እኔ እንደውም በዚህ ክርክር ውስጥ ስለመመለሷና ስለዘመረችው ስለተነገረው ቃለ እግዚአብሔር አስተውለን ራሳችንን እንዳናይ የሚያደርግ ነው ብዬ ነው የማስበው።
መልካም። ሌላው ምንድን ነው እንግዲህ በጣም የገረመኝ ነገር ይሄንን ዝማሬ በዚህ መልክ ከዘመረችና ሰዎች አንዳንድ ኦርቶዶክሳውያን ቅድም እንዳልነው ነው ምናልባት ለቤተክርስቲያን ጥብቅና የቆሙ መስሏቸው ወይም አዋቂ ነን ብለው እንግዲህ የህግ አዋቂ ነን አልነበር የሚሉት ፈሪሳውያን ልክ እንደዚህ አይነት ስሜት የተሰማቸው ሰዎች እንዲህ ብለው ሊሆን ይችላል። በጣም በሚደንቅ መልኩ ግን በዚህ 2 ቀን ውስጥ ይሄንን ቪዲዮ እየተቀባበሉ ያሉ የፕሮቴስታንት ቤት ያሉ ወገኖቻችንም ለምን ዘመረች የሚለውን ስለተነሳ መዝሙሩን እየተቀባበሉትም ተመልክተናል እና በዚህ አጋጣሚ እንዳልከው መምህር አንተም በአንጻሩ ደግሞ ስንመለከተው መዝሙሩን ሌላ ሰውም በዚህ አጋጣሚ ምን አይነት መዝሙር ዘምራ ነው ብሎ ሰምቶም ወደ ህይወቱ እንዲመለስ የሚሆንበታልና እኔ ግሩም ነው ብዬ ነው የማስበው። ግን መጽሐፍ ቅዱሳዊ እይታዎችን ብናነሳ ብዬ አሰብኩ። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 8፣ በዮሐንስ ወንጌል ምዕራፍ 8 ቁጥር 10 ላይ ያስቀመጠው ታሪክ ነበረ። ምዕራፍ 8 ቁጥር 10 ላይ እንደምታውቀው ከሳሾች ፈሪሳውያን ኃጢአት ስትሰራ ያገኟትን ሴት አመጡና በክርስቶስ ፊት አስቀመጧትና ክርስቶስን ሊፈትኑ ነው እነሱ። ጌታ ሆይ ብለው ነው እዛው እንግዲህ በሙሴ ኃጢአት ስትሰራ ስትዘሙት የተገኘች ሴት በድንጋይ ተወግራ ትሙት ይላል፣ አንተ ምን ትላለህ ነው። ከዚያ በኋላ እሱ ጎንበስ ብሎ ምን እንዳደረገ ምድር ላይ መጻፍ ጀመረ። እያንዳንዳቸው ኃጢአታቸው በግንባራቸው ላይ ሲጻፍ ቀና ብለው ሲተያዩ ሹሉክ ሹሉክ ብለው ወጡ። ቀና ሲል የሉም። አንቺ ሴት ከሳሾችሽ ወዴት አሉ? ከዚያስ ምንድን ነው ያላት? እኔ እንጃ አላውቅም አለችው አይደል? ከእንግዲህ ኃጢአት እኔም አልፈርድብሽም ነው ያላት።
ደግመሽ አትስሪ፣
ወደ ቤትሽ በሰላም ሂጂ ነው። ክርስቶስ ኃጢአትን ትተው በደልን ትተው ወደ እርሱ የሚመጡትን በሙሉ የቀደመ ግብራቸውን እንዳያነሱ የቀደመ ኃጢአትሽን አታድርጊ፣ በደልሽን አታድርጊ፣ በቃ በጽድቅ ኑሪ ይላል እንጂ ትላንትና እንደዚህ ነበርሽና ዛሬ እኔን ለማመስገን የለብሽም፣ ትላንትና ዓለም ውስጥ ነበርሽና ዛሬ መዘመር የለብሽም፣ ትላንትና ሌላ ቦታ ነሽና ዛሬ ቤተክርስቲያን መግባት የለብሽም አይልም። እኔንም አታውቂኝምም አይልም።
እውነት ነው አይልም።
ለምን በመጽሐፍ ላይ ምን ይላል? በዮሐንስ ወንጌል ምዕራፍ 6 ቁጥር 17 ላይ 37 ላይ እንዲህ የሚል ቃል እናገኛለን። ወደ እኔ የሚመጣውን ከቶ ወደ ውጪ አላወጣውም ይላል።
አላወጣም
ስለዚህ አሁን በዛወርቅ በፊት አርቲስት ነበረች። ቅድም መምህር እንዳልከው ብዙ ሺህ ህዝብ ሰብስባ መድረክ ላይ ዳንኪራ ታስረግጥ ነበረ። ዛሬ ደግሞ ብዙ ሺህ ህዝብ የሚያነባበትን በንስሐ ራሱን የሚመለከትበትን ዝማሬ ዘመረች። እንዲህ አይነት ዝማሬ ስለዘመረች መዘመር የለባትም። እንዴት ትዘምራለች? ትንሽ ብትቆይ የሚባለውን ነገር ዘፋኝ ነበረች፣ መቆየት ነበረባት። እኛ ነን የምናውቅ የሰው ልብን። ይቺ ሴት ከእግዚአብሔር ጋር የነበራትን ግንኙነት ማን ያውቃል? ከተማ ውስጥ እንደውም አንድ ታሪክ ባለፈው እየነገርከኝ ነበር አንተ።
አዎ
ከተማ ውስጥ እየኖሩ እብድ መስለው አንድ አባት በአካባቢያችን የነበሩ አባትን ታሪክ አንስተልኛል። እብድ መስለው ሰው የሚነቃቸው ግን የቅድስና ህይወት ላይ የደረሱ ሰዎች ነበሩና በዛ ልክ ማየት ነው የሚገባው።
አዎ አዎ
እቺ ሴት ዘፋኝ ሆና ስለ ኃጢአቷና ስለ በደሏ በመዝፈን እግዚአብሔርን ሕጉን በመተላለፏ ማታ እየገባች የምታነባ ሴት ብትሆን በምን እናውቃለን?
በስውር በሯን ዘግታ የምታለቅስ ሊሆን ይችላል።
የምታነባ ሴት ብትሆንስ ሌሊቱን በጸሎት የምታደር ሴት እንደሆነች በምን እናውቃለን?
አናውቅም።
ልብን ኩላሊትን የሚመረምር ማን ነው?
እግዚአብሔር ነው።
እግዚአብሔር ነው። ስለዚህ እኛስ ማንን? መጽሐፍ ቅዱስ ምንድን ነው የሚለው? በዓይንህ ያለውን ግንድ ሳታጠራ በሰው ውስጥ ያለውን ጉድፍ ትንኝ ልታጠራ የምትሄድ አንተ ማን አይደለም የሚለው። ስለዚህ ፍርድ የእግዚአብሔር ነው። በዮሐንስ ራእይ ምዕራፍ 22 ቁጥር 14 ላይ ለሁሉ እንደ ስራው መጠን ከፍለው ዘንድ ዋጋዬ ከኔ ጋር ነው ይላል። ፍርድ የሚሰጥ እሱ ነው። ግን መዘመሯ ወደ እግዚአብሔር መምጣቷ ከዘፈን ዓለም ተለይታ አይታት ከሆነ ፊቷም በእንባ ነው የምትዘምረው፣ ጭምት ብላ ነው የምትዘምረው፣ ስብር እንዳለች ያስታውቃልና እኛ ፈራጆች ያደረገን ማን ነው ብዬ አስባለሁ።
በጣም
ምን ትላለህ?
እውነትን ነው። እሱ ብቻ ሳይሆን እኔ በእርግጥ ቃሉን አላገኘሁትም እንጂ የራሷን አንደበቷን ቃል ብዘምርም ዘማሪት ለመባል ግን ብቁ አይደለሁም ብላ በትህትና እንደተናገረች ሁሉ ነው።
ብላለች።
እና አሁን እኛ ነን በገባን መጠን በራሳችን ምልከታ እየጫንባት ወይንም ሀሳብ እየሰጠን ያለ ነው እንጂ እስከዚህ ድረስ እንደተናገረች ነው። እዚሁ ማህበራዊ ትስስር ላይ እኔ የተመለከትኩት ያደመጥኩት ማለት ነው። ስለዚህ አሁን ምንድን ነው አንዳንዱ ይሄን ሀሳብ እጅግ በጣም እንዲጮህ የሚፈለገው ያው ይሄ ማህበራዊ ትስስር የራሱ የሆነ ምን አለው አውድ አለው። ያንን ጆሮ አይን ለመሳብ ነው። እንዲህ ስንል አሁንም እኛም ራሳችን እንዲህ ስናቀርበው እና እናንተስ ምን እየሰራችሁ ነው የሚል ሊኖር ይችላል። ግን መሰረተ ሀሳቡ ምንድን ነው? የአንድ ሰው መዳን ከሁሉም በላይ ነው።
በመላእክት በሰማይ ዘንድ በሰማይ እንኳን ደስታ
ከሁሉም በላይ ሌላው ንብረትነቷ እኮ እግዚአብሔር እንደ እግዚአብሔር አንድ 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 ሰው እንዲጠፋበት እኮ አይፈልግም። ስለዚህ ስትመጣ ማጉላት ያለብን ማድመቅ ያለብን ማብዛት ያለብን ከክፋት ወደ ደግነት፣ ከኃጢአት ወደ ጽድቅ፣ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት መምጣቷን ነው። ለዚህ እግዚአብሔርን አመስግነን ይህንን የምስራች ነው መናገር ያለብን።
ሌላውን ደግሞ በትምህርት በሂደት።
እቺ እህት እኮ ቅድም አንተም ጠቅሷል። ዝም ብሎ መዝሙር ጋር እኮ አይደረስም እኮ እንዴ። ግጥም የሚሰጡ፣ ድምፅ የሚቀርሱ፣ ዜማ የሚደርሱ እኮ ዝም ብሎ እኮ አይሰሩም እንዴ። ስለዚህ ታዲያስ አንድ እሱ ነው።
ቤተክርስቲያናቸውን ይወዳሉ እነሱ።
ሁለት ቅድም መሰረታዊ ነገር አስቀመጥክ እኮ። ይቺ እህት እኮ የኦርቶዶክስ ተዋሕዶ ቤተክርስቲያን አባል ነች፣ ክርስቲያን ነች። ግን እኛ አሁን የኛ አኗኗር በግልጽ ስላልወጣ ነው እንጂ ምንና ምን እየሰራን ነው
ታዲያ? አሁን ይሄ ዘፈኑ የሚታይ የጎላ ስለሆነ ነው። በኃጢአት ደረጃ ስንት ነገር እየሰራ የሚውለው ነው።
ስለዚህ አሁን ሆኖ ነጠላ የእኛን በደል እኮ አይሸፍንም፣ እግዚአብሔር እኮ ያውቀናል እኮ።
እውነት ነው።
ስለዚህ ምንድነው ይሄን በዚህ ቅኝት ካሰብን በኋላ ወደ መዝሙር ስትመጣ እውነት ነው ያ ጣዕመ ዘፈኑ እንዲወጣ የቤተክርስቲያን ስርዓት ለምሳሌ እስከ 3 ዓመት ድረስ አመክሮ ቤተክርስቲያን ትሰጣለች። በነፍስ አባት አማካኝነት የቤተክርስቲያን አባል ነች፣ ነፍስ አባት ይኖራታል። ስለዚህ ያ ይኖራል። ህይወቷን የሚገመግሙት አየንተ እግዚአብሔር የሆኑ ካህናት በቃ።
እኔ እንደውም መምህር ምናልባት እዚህ ላይ የበዛ ወርቅ ዘማሪት በዛ ወርቅ እሷ አትበሉኝ ብትል ከዘመረች ዘማሪት ነች እና የእሷ ዝማሬ እኔ እንደውም በዘፈኑ ዓለም ያሉ አርቲስቶችን አብነት የሚሆናቸው ነው የሚመስለኝ። መቀበላችን ክርስቶስ እንግዲህ ቅድም እንዳልኩ ነው ተቀብሏል። የጠፋውን የበደለውን ሁሉ ምን ያደርጋል? ይቀበላል። ሩቅ ምን ያስኬደናል? በዕለተ ዓርብ በቀራንዮ አደባባይ ላይ እኮ በቀኙ የነበረው እኮ ወንበዴ ቋንጃ ቆራጭ ነው። ከአዳም ቀድሞ የገባ አንተ ማን አይደል? አዳም ነህ፣ ከነቢያት አንዱ ነህ፣ ከሐዋርያት ማን ነህ ሲባል ኧረ እኔ ማንም አይደለም ወንበዴ ነበርኩ፣ ግን ደመ ማተቡን ይዞ የገባው በምንድን ነው? በትህትና ነው። በምንድን ነው? በይቅርታ ነው። ስለዚህ እቺ ሴት መጀመሪያ ይቅርታ ብላ ዘምራለች። ይቅርታ ገባ፣ ይቅርታ ብላለች። እቺ ሴት መጀመሪያ ይቅርታ ብላ ዘምራለች። ይቅርታ ብላ አምላኳን የጠየቀች ነች። እንደተባባልነው ደግሞ ቅድም በግል ህይወቷ ከንስሐ አባቷ ጋር የምታደርገውን አናውቅ። አንድ ታሪክ ያስታውሰኛል እዚህ ላይ አንድ በእድሜ 60 ዓመት የሞላቸው አባት መንገድ ይሄዳሉ። እንግዲህ ከዚያ እንግድነት ይሄድባቸውና ይሄዱና ይመሽባቸዋል። መሽቶብኛል እባካችሁ አሳድሩኝ ብሎ ያንኳኳሉ። አንዱ ቤት እግዚአብሔር የሚመለክበት ቤት፣ ስመ እግዚአብሔር የሚጠራበት ቤት ነው ያ ቤት። ይገባሉ። ከዚያ በኋላ እግራቸውን ያጥባል ያ እንግዳ፣ ማዕድ ያቀርብላቸዋል። ዝም ብለው ይበላሉ። ማዕዱን ሲያቸው ማዕድ ዝም ብለው ነው የሚበሉት። አይ ሊተኙ ሲሉ አይጸልዩ ምናምን እና ይሄን እንቅስቃሴ እና አባት እግዚአብሔርን ያውቁታል? አይ እኔ አላውቀውም። እኔ እንግዲህ ያው ዝም ብዬ ነው ስትበሉ ሲጸልዩ አላየሁትም። ከንግግሮም እግዚአብሔርን ስም ሲጠሩ አላየሁትም። እርሶ በ60 ዓመቱ እንዴት እግዚአብሔርን አያውቁ? ቤቴ እግዚአብሔር የማያውቅ ሰው አያድርም ብሎ የቤቱ ያስወጣቸዋል። ከዚያ በኋላ ከቤት አስወጥቶ እሳቸው ደጅ ላይ በሌሊት ነው እንግዲህ በነበሩ ሰዓት እግዚአብሔር ሌሊት ይገለጥና ያንን ሰው ያነጋግረዋል። አንተ አሁን እኔን ታውቀኛለህ? እኔ በምድር ላይ ህይወት ሰጥቼ የንስሐ ዕድሜ ሰጥቼ 60 ዘመን ሙሉ ከበደኝ ያላልኩትን ሰው አንተ አንድ ቀን መሸከም አቅቶ ከቤት አባረርከው። አንድ ቀን መሸከም አቅቶ እኔ አያውቀኝም ብዬ ከምድር ላይ መቼ ጠፋሁት? አሁን የእግዚአብሔርን ትዕግስት እንመልከት። ይቺ ሴት ቅድም እንዳልከው ነው መምህር፣ ነጠላና ጋቢ ስለለበስን ቀሚስ ስለለበስን አይደለም። ስንትና ስንት ነው በደል ያለብን። ያ ቢገለጥ ማን ነው በፊቱ የሚቆመው? ይቺ ሴት ግን ዘመኗን ሙሉ እንግዲህ እግዚአብሔር የሰጣትን እድሜ ዘመን ሙሉ በኃጢአት ተጨማልቃ ዘፈን እየዘፈነች ትኑር ከሆነ ሌላ ነው። ግን እሷ እስከነቃችበት ዘመን ድረስ ዘፋኝ ነበረች። ወደ እግዚአብሔር ቤት የሚያመጣትን መንገድ አገኘች፣ መጣች። ድምጿ ያማረ ነው። ማመስገን ሁሉም ሰው ማመስገን ይችላል። ለሕዝብ የሚሆን አገልግሎት ግን የሚሰጠው ጸጋ ያለው።
አዎ።
ስለዚህ ጸጋ አላት። 3ቱን ዓመት ቆየች። ከዛ በኋላ ቅድም እንዳልከው ገጣሚያኑ፣ የዜማ ደራሲያኑ የቤተክርስቲያን ሰዎች ናቸው፣ ታላላቅ ሰዎች ናቸው። ሰጧት፣ ዘመረች። ማን አመሰገነች? እግዚአብሔርን አመሰገነች። በሷ እግዚአብሔር ማመስገን ውስጥ ለካ ቤተክርስቲያን ትቀበለናለች፣ ዓለም ላይ ብንቆሽሽም ለካ ብንሄድ ትቀበለናለች ብሎ ልቡ ተሰብሮ የሚመጣ አርቲስት ይኖራል፣ የሚመጣ ዘፋኝ ይኖራል። እና ይሄን ማድረጓ እግዚአብሔርን ማመስገኗ በጣም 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 የሚደነቅም የሚበረታታም እግዚአብሔር ያጽናሽ። ሌላም ዝማሬ ደግመሽ ደጋግመሽ አውጪ እና በአንቺ ዝማሬ ሌሎች ተማርከውና ተምረው ደግሞ ወደ እግዚአብሔር እቅፍ ይምጡ፣ አንቺም በርቺ ነው እንጂ ማለት
የሚያሰኝ ነው። እውነት ነው። እንደውም እኔ እዚህ ላይ ልናገር የነበረውን አመጣኸውና ይልቁኑ እኔ አንተም ታውቃለህ ብዬ አስባለሁ። እንዲሁም ደግሞ አብዛኛው ህዝበ ክርስቲያን ያውቃል ብዬ አስባለሁኝ። ወደ መዝሙር መጥተው ተመልሰው ወደ ዘፈን የገቡ ብዙ አርቲስቶች አሉ።
አሉ፣
በጣም ብዙ አርቲስቶች። ይልቁኑ መሆን ያለበት አሁን እንመካከርም ካለን ይህን ርዕሰ ጉዳይ ይዘን እህታችን በዚሁ በምስጋና ህይወት እንዲያጸናት ቀሪ ዘመኗን አዎ ቀሪ ዘመኗን በዚሁ እንድትጸና ማገዝ ያለብንን ማካፈል ያለብንን፣ ምክንያቱም ያ ጣዕመ ዘፈን በአንድ የሚወጣ አይደለም፣ ውል ውል ይላል።
በምን በኩል እንደግፋት፣ ዘመኗ ሙሉ ነው አይኖረችበት።
አዎ ማንነት ሆኗል። ማንነት ማለት እና ውል ውል ይላል። እንደገና ደግሞ የጠላት የዲያብሎስም ፈተና አለ። አሁን ከዚህ በኋላ ፈተና አለ።
አለ
ያንን ፈተና ሁሉ እንዴት እንደምትቋቋም ማገዝ፣ በጸሎት ማገዝ፣ ማበረታታት ነው እንጂ እንደዚህ አንስቶ ባሉታዊ ነገር መነጋገሩ እግዚአብሔርም ይወደዋል ብዬ አላስብም።
አይወድም።
እኛ ደካሞቹ እንኳ እንደዚህ ከተወያየንበትና የትኛው ነው የሚያመዝነው ብለን በእግዚአብሔር ቃል መነጽርነት በስርዓተ ቤተክርስቲያን ካየነው እግዚአብሔር ራሱ እንዲህ አይነቱን አሉታዊ አስተያየት አይቀበልም።
ሐሜትም
በምንም መንገድ ይሁን፣ አዎ በምንም መንገድ ይሁን መምህር፣ እግዚአብሔር የሰዎችን መዳን ነው የሚፈልገው።
ፍርድም ሐሜትም ኃጢአት ነው።
መጀመሪያ እሱ እኮ ነው፣ እሱ ነው። አሁን ሰው እንግዲህ በምን ይታወቃል ቢባል ከንግግሩ ነው የሚታወቀው። ውስጡንማ እግዚአብሔር ነው የሚያውቀው።
እግዚአብሔር ነው የፈትሸው።
በሰሞነኛው በማህበራዊ ትስስር በከፍተኛ ደረጃ እየተመላለሰ ባለው ሀሳብ ላይ ከመጋቢ ሃይማኖት ግሩም ከበደ ጋር እየተወያየን ነው ያለነው። ከጭውውታችን ውስጥ ከውይይታችን ውስጥ የሚጠቅም መልካም ቁም ነገር ታገኛላችሁ ብለን ተስፋ እናደርጋለን። እንግዲህ ወደ ማጠቃለያው ደርሰናል። ስለዚህ አሁን ስንጠቀልለው መምህር እንደ ንጉስ ብልጣሶር ነው እንግዲህ ማሰብ ያለብን ማለት ነው። አሁን ይህንን በእግዚአብሔር ቃል በሕገ እግዚአብሔር በስርዓተ ቤተክርስቲያን መመዘን ነው። ስንመዝነው ቀሎ የተገኘ ወይስ ይዘት ያለው ክብደት ያለው በእግዚአብሔር ዘንድ ቅቡል የሆነ ነው የሚለው ላይ ነው መምጣት ያለብን። ማንኛችንም ዘመን ባፈራው ስልጣኔ በወለደው ብድግ ብለን ቅድም እንዳልነው አሁን የመረጃ እጥረት እኮ የለም፣ የመረጃ መጥለቅለቅ ነው ያለው እና ሀሳብ ስናካፍል ያካፈልነው ሀሳብ የሰጠነው ትምህርት ያካፈልነው ምክረ ሀሳብ ሁሉ በእግዚአብሔር ቃል ይመዘናል፣ በስርዓተ ቤተክርስቲያን ይመዘናል። ተመዝኖ ቀሎ ከተገኘ እኛ ያካፈልነው ሀሳብ ትክክል አይደለም ማለት ነው። ምክንያቱም ማንኛችንም ማንም ሰው ሊያወራ ስለሚችል፣ ሊመክር ስለሚችል፣ ሊያስተምር ስለሚችል እኛ ግን ስናመጣ አሁን ቅድም እንዳልከው እንደ ቤተክርስቲያን ልጅነታችን የተዘዋወረውን ሀሳብ ቢያንስ አሉታዊውን ሚዛናዊ እንዲሆን ከእግዚአብሔር ቃል ከቤተክርስቲያን አስተምሮ አኳያ ነው እየዳሰስን ያለውና የዚች በጣም ትልቅ አርቲስት ዓለም በሚላት በጣም ትልቅ ቦታ የደረሰች ዓለም የሚያውቃት ሁሉን ነገር ትታ እዛ ውስጥ ያለውን ዝና፣ እዛ ውስጥ ያለውን ክብር፣ እዛ ውስጥ ያለውን ሀብት፣ እዛ ውስጥ ያለውን ነዋይ ሁሉን ትታ ለዛውም በፍርሃት ወደ እግዚአብሔር መመለስ ትልቅ ሰማዕትነት ነውና እግዚአብሔር ጸጋውን ያብዛልሽ ነው የምላት።
እውነት ነው፣ እውነት ነው።
እንድትጸኚ እኔ በአቅሜ በጸሎት አስብሻለሁኝ፣ አንቺም ልብ ሆነሽ ተመላለሺ ነው ቀሪ ዘመንሽን የምትለው።
ብርታት ነው።
አንተ ምን ትላለህ?
እኔም የምለው ይሄንን ነው። እኔ እንደው በመጨረሻ እንደ መልእክት ማስተላለፍ የምፈልገው ምንድን ነው፣ በተለይ ለኦርቶዶክሳውያን ዘመኑ ከባድ ነው። በጣም ከባድ ዘመን ነው አሁን ያለንበት ጊዜ። ቅድም እንዳልኩት በሰከንድ መረጃዎች እጅ ውስጥ የሚገቡበት ዘመን ነው። የቤተ ክርስቲያን ጠበቃ ነን ብላችሁ የምታስቡ አካላት ስለ እግዚአብሔር ነው ብላችሁ ትንሽ እረፍት አድርጉ። እውነቴን ነው ብላችሁ ቤተክርስቲያን የራሷ የሆነ መዋቅር አላት። ሲኖዶሳዊት ናት። መንፈስ ቅዱስ ነው የሚመራት። ከላይ የተቀመጡ ቅዱስ ፓትርያርክ አሏት። ቀጥሎ ደግሞ ጠቅላይ ቤተ ክህነት አላት። ከዛ ደግሞ ሀገረ ስብከቶች አሏት። ወረዳ ቤተ ክህነቶች አሏት። ፈተናው በዝቶ መከራው በዝቶ እያንዳንዱ ነገር በቅጡ ማድረግ ባትችልም ከውስጥም ከውጭ ባለው ፈተና ግን ሲኖዶሳዊት ናት ቤተክርስቲያን። ብድግ እያሉ እየተነሱ እከሌን እንትን ብሏል ተብሎ እንዲያውም ባለፈው በአንድ ማህበር ፍኖተ ጽድቅ በተባለ ማህበር ጉዳይ ግለሰቦች ቤተክርስቲያን ወክለው ሲደራደሩ ነበር። ሲደራደሩ ነውር ነው። እንዴት ይሆናል? አሁንም እቺን ሴት የጠራት እግዚአብሔር ነው።
ንስሐዋን ቀኖናን የተቀበሏት የእግዚአብሔር ቤት አገልጋዮች ካህናት ናቸው። በስርዓት ነው የሚቀበሏት። ዝማሬውን ዘምራለች። ግን የቤተክርስቲያን ጠበቃ በመምሰል የሰው ሕሊና የምታደሙ፣ ገንዘብ ለማግኘት ብላችሁ እዛም እዚህም የምትሉ ሰዎች እባካችሁ፣ ይሄ ማሳያ የሚሆነው ከ40 በላይ ዩቲዩቦች መዝሙሯን ወስደው ጭነዋል።
ለቀውታል።
ከ40 በላይ ዩቲዩቦች መዝሙሯን ወስደው ጭነው ባለቤቱ እያለ በራሳቸው ስም በባለቤትነት መብት አስመዝግበው ግን በዛ በኩል ዞሮ ደግሞ እንደገና ሌላ ገንዘብ ለማግኘት መዘመር እንዴት ምናምን ብለው ደግሞ ይናገራሉ። እና ዘመኑ እጅግ በጣም የሚያሳዝን ዘመን ነው። ፈሪሃ እግዚአብሔር ይኑራችሁ። ማን ነው እንደዚህ ብሎ ሰው ላይ ለመጠቆም ስልጣን ያለው? የራስህን የራስህን በደል ተመልከት አለ የሚለው መጽሐፍ።
እውነት ነው።
የራሳችንን በደል እንመልከት። እግዚአብሔር አምላክ እንኳን ወደ ዘማሪነት ቀየረሽ፣ እንኳን ወደ እግዚአብሔር ቤት መጣሽ።
አሜን።
ቀሪ ዘመንሽ የተባረከ ይሁን። እኔ እንደውም በዛ ወርቅን ማየት የምፈልገው እንዴት እንደሆነ ታውቃለህ መምህር? እንደዚህ እየዘመረች በዚህ በሚያምረው ገጽታዋ ላይ እድሜ እግዚአብሔር ሰጥቷት ሽምግል ብላ ቢጫዋን ቆብ ደፍታ መንኩሳ ደግሞ ባያት እንዲህ መቋሚያዋን ይዛ በጣም የምመኘው ይሄንን ነው። እና እግዚአብሔር ዘመኗን በቤተ እግዚአብሔር እንዲያልቅ ያድርግላት።
አሜን።
ይሄ የተነሳ ወጀብ ግርግር ምናምን ሕሊናዋ እንዳይረብሻት እግዚአብሔር መንፈስ ቅዱስ ጭንቅላቷን ሕሊናዋን ይጠብቅላት ነው ብለው በመዘመሯ ደስተኛ ነኝ። ያው እንደምታውቀው እኔም ግጥምና ዜማ ሞክራ እኔ ራሴ ብሰጣትና ብትዘምር ደስ ይለኛል። ይሄ ነው ብለው
እንዲያውም የድርሻን መወጣት መቻል አለብህ አንተ። እንዲያውም አሁን በዚህ እንዳትቀር ይህንን ውብ የሆነ ጸጋ ከእግዚአብሔር የተሰጣትን ለብዙ ዓመታት ሳትጠቀምበት አሁን ግን ለራሷም በጸጋ ላይ ጸጋ የምታገኝበትን ለሌሎች ደግሞ ወደ እግዚአብሔር ፊታቸውን ዘወር እንዲያደርጉ ወደ ቤቱ እንዲመጡ የሚያደርግ ጸጋ ስለሆነ ያላት አንተም በተሰጠ ጸጋ እሷን ማገልገል ይገባል።
ይጠበቃል ነው ማገልገል ይገባል። እውነት ነው።
መላው ዓለም ያላችሁ ኦርቶዶክሳውያን እንዲሁም ከኦርቶዶክስ ሃይማኖት ውጭ ያላችሁ አንዳች ቁም ነገር እናገኝበታለን ብላችሁ ይህንን ቤተሰብ ሆናችሁ እየተከታተላችሁ ያላችሁት እስካሁን በነበረን ውይይት ውስጥ ለሕይወት የሚጠቅም ቁም ነገር አግኝታችኋል ብለን ተስፋ እናደርጋለን። በሰማነው ቃል ደግሞ የቅዱሳን አምላክ እግዚአብሔር 30፣ 60 አሊያም 100 ያማረ ፍሬ እንድናፈራ የአምላካችን ቸርነቱ የእመቤታችን አማላጅነቷ የቅዱሳን ረድኤት በረከት ከሁላችንም ጋር ይሁን እያልን በሌላ ወቅታዊ ጉዳዮች በተለይም በማህበራዊ ትስስር ላይ ቤተክርስቲያንን ሊፈትን የሚችል ምዕመናንን ሊያደነጋግር የሚችል ሀሳቦች ሲኖሩ እንደዚህ ብቅ እያልን ነፃ የሆነ የቤተክርስቲያን ልጅነታችንን መመስከር ስላለብን እንዲህ እየመጣን እናካፍላችኋለን። ምናልባት ቤተሰብ ያልሆናችሁ ይህንን የዩቲዩብ channel subscribe በማድረግ ቤተሰብ በመሆን የምንለቀውን አገልግሎት በየጊዜው እንዲደርሳችሁ ማድረግ ይቻላል። ቤተሰብ የሆናችሁ ደግሞ like፣ share፣ comment በማድረግ አብራችሁን እንድታገለግሉ በእግዚአብሔር ስም በትህትና እየጠየቅን የዛሬውን መርሃ ግብር በዚህ ጨርሰናል። ወስብሐት ለእግዚአብሔር። ይቆየን።